የምግባር ጉድለት የቆዳ በሽታ ነው። የሃይማኖት ጉድለት ግን የልብና የኩላሊት፣ የሳምባና የጉበት፣ የሆድና የአንጀት ደዌ ስለሆነ ከዚያ ይከፋል። ሆኖም ለውስጥ ሰውነት መከላከያ ቆዳ እንደሆነ ለሃይማኖት ምሽጉ ምግባር ነው። ምግባር ከተጣሰ ሃይማኖት መናወጡ አይቀርም። እግዚአብሔርን በማሰብ በሚበራው ብርሃን ነገሮችና ስራዎች ሁሉ ሲመረመሩ ክፉን ምግባር አእምሮ ተጸይፎ ቢተወው የሚገባ ሆኖ ይታያል። ለሁሉም ነገር ፍቅረ እግዚአብሔር ካለ፣ መንፈሳዊነት ካልገደደ፣ መከራውም ደስታውም ከእግዚአብሔር ፍቅር አልፎ ሊታሰብ አይችልም። ሁሉም በይቅር ለእግዚአብሔር ይወሰናል። እግዚአብሔር ሰውን ከትቢያ አንስቶ ፈጥሮ ካከበረው በኋላ ሰው ከትቢያ ተነስቶ በተፈጥሮ ያከበረውን እግዚአብሔርን በመርሳቱ መከራ ሳይረሳው ይኖራል። በምድራዊው ንጉሥ በኩል እንደዚህ ያለ ክብር የተደረገለት ሰው የንጉሡን ውለታ ሲዘነጋ ከእድሉ ጋር የተጣላ መሆኑ የታወቀ ነው። የግብረ ገብነት ወይም የመንፈሳዊነት ስሜት ልቡን የመታው ግን የእግዚአብሔርንም የንጉሡንም ውለታ አያጠፋውም። ነብር የዓይን በሽታ ይጸናበታል፣ የዋሽንት ድምፅ የሰማ ጊዜ ግን በሽታውን ይዘነጋዋል ይባላል። እንዲሁም የችግርም ሆነ የመከራ ጽናት በእግዚአብሔር ፍቅር ስሜት ሊዘነጋ ይችላል። እንዲህ አደረግኩት፣ እንዲህ ሰራሁት፣ እንዲህ ፈጠርኩት እያልን ያለፈውን ስራን እንደ ባለቅኔ ስናነበንብ መዋል ሙያ አይደለም፣ ማደሪያም አይሆንም። ያለፈው ስራችን ዛሬ ዛሬ የማያበላን መሆኑን መገንዘብ አለብን። እንዲሁም በርኩሰት ያቆሸሽነውን የትላንትናውን ስነ ምግባራችን ዛሬ ከጽድቅ ገብቶ አይቆጠርልንምና ሞት የእረፍት ስራ እስኪሰጠን ድረስ እፎይ ልበል ማለት የለብንም። የሚጠቅመውን ነገር ለመመርመር አእምሯችን ስል ይሁን እንጂ የሟለጠ አይሁን። አእምሮ ከሟለጠ የሚመጣለትን አስተያየት ሊቀበል አይችልም። ስለዚህ ልባችን ባዶ ቅርጫት፣ ራሳችን ባዶ ቤት ይሆን ዘንድ አልተፈጠረምና ወደ ሰማይ ወደ እግዚአብሔር የምናይበት የዕንቁ ፈርጥ የመሰለ ዓይን ይኑረን። ይህም የመጥፎ ምኞት ጉድፎች የሞጀረበት ሕሊና አይኑረን ማለት ነው። በላይ ስም መልካም በውስጥ ግብሩ ክፉ መሆን የኋላ ኋላ አውድ ይጥላል። ሰይጣን በዓይናችን ተሰክቶ አስተያየታችንን እንድናከፋ፣ በልባችን ተሸጉጦ ክፉ እንድናስብ፣ በምላሳችን ተሸጉጦ መጥፎ እንድንናገር ለማስገደድ ሰውነታችንን ለመሳሪያነት ይፈልጋቸዋል። እኛ ግን ለእንደዚህ ላለው ጠላት ማይቀርተን ቄጠማ ጎዝጉዘን አንቆየውም። ከቶንም ክርስቶስን ወደ ቤታችን ጠርተን አስገብተን ተቀድመሃል፣ ላንተ የሚሆን ስፍራ በእኛ ዘንድ አይገኝም ስንለው በገዳመ ቆሮንቶስ እንደደረሰበት ኅፍረት ምሱን ቀምሶ ይመለሳል። ስለዚህ ክርስቶስን ከቤታችን ከገባ በኋላ ተመልሶ እንዳይወጣ በራችንን እንዝጋ። ይህንንም ደግ ስራ ከጀመርን በኋላ ካደረብን መንፈስ ቅዱስ ተለይተን የከፋ መንፈስ እንዳይቆራኘን ወደ ክፉ ስራ አንመለስ ማለት ነው።